ጤና ይስጥልኝ። ለመላው የኢትዮጵያ ሕዝብና ለመላው መለዮ ለባሽ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። አሮጌ ተብሎ ዓመቱ አልፎ አዲስ ተብሎ ያልኖርነው አዲስ ዘመን መጣ። ክፉ አድራጊዎች ዘንድሮ ቀልብ ይስጠኝ እንጂ አልገድልም፣ አላግትም፣ አልዘርፍም፣ አልደፍርም ብላችሁ ቃል ገብታችሁ ይሆን ወዳጄ? ወድጄም አይደለም መጠየቄ። በባለፈው ዓመት የነበረው ጭካኔን ያዩና የሰሙ የባዕድ አገር ሰዎች በስደት ወደ አገራቸው የገቡ ወገኖቻችን ላይ በደል እያደረሱ ስለመሆኑ ሰምቼ የእኛ መጨካከን፣ አለመተዛዘን በባዕድ አገር እንኳን እያስከፈለ ያለውን ዋጋ ለማስታወስ ወድጄ ነው። አየህ፣ በሰበዝና በስንደዶ የተሠራው መሶብ አንዱ ዘለላ ላይ እንከን ከተፈጠረ ባዕዳን ደግሞ ስለ መሶቡ ማጥለያ ይንቁታል። ዛሬ በዓለም ፊት ከሳሽም ከምስራቅ አፍሪካ ተኳሽም መሆን ያማራት ግብፅ እንዲህ እያደረገችን ስለመሆኑ መናገር ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። ሂድና መሶቡን ዘንጥለው የሚባለው ሆዳደር ተላላኪ በመሶቡ ላይ የነበረውን ጥርግ አድርጎ አጓጉል ቦታ ላይ መሶቡን ደጋግሞ ዘንጥሎ የበላውን አቀርሽቶበት ይመለሳል። አበቃ። የእርሱ ግዳጅ የእስካሁኑ ነበር። ከሩቅ የተዘነጠለውን መሶብ ያየ ብዙ ሊያደርግ ብዙ ሊል ይችላል። እንዲህ ስለማድረጉስ ቢከጅል ማን ይፈርድበታል? አላወቁ ይሆን እንጂ የተዘነጠለውን በቆዳ ለብጦ ሰባት ጊዜ አጥቦ ጸበል ረጭቶ እንደነበር አስተካክሎ መሶቡን መሶብ የሚያደርግ ስለመኖሩ መዘንጋት የለበትም። እናም በአዲሱ ዓመት መግደል ሰለቸኝ፣ ማገት በቃኝ፣ መዝረፍ በቃኝ፣ መድፈር ኃጢአት መሆኑን ተረዳሁ፣ ለሠራሁት ለእስከ ዛሬው ንስሐዬን ተቀበለኝ የሚል ከወንጀሉ እየታጠበ በአዲሱ ዓመት ያስፈልገናል የሚለው ደግሞ በቀደሙ መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የኢትዮጵያ አየር ኃይል ብቃት ባለው የሰው ኃይልና ቴክኖሎጂ እየተገነባ መሆኑ ተገለጸ። የኢፌዴሪ አየር ኃይል አዛዥ ሌተናል ጀነራል ይልማ መርዳሳ አየር ኃይል ብቃት ባለው የሰው ኃይል ዘመኑ በሚጠይቀው የውጊያ ትጥቅና ቴክኖሎጂን በማከል መልኩ የተገነባ መሆኑን ገልጸዋል። አዛዡ በሶስተኛ አየር ምድብ የበረራ ማሰልጠኛ ስኳድሮን በግሮቭ 120 TP አውሮፕላን ስልጠናቸውን ላጠናቀቁ የበረራ ተማሪዎች ሰርተፊኬት ሰጥተዋል። ኢትዮጵያ በርካታ ብሔራዊ ጥቅሞች ያሏት ሀገር በመሆኗ ታሪካዊ ጠላቶቿ ሊፈትኗት ይዳዳቸዋል፣ ነገር ግን ሊያስቆሟት አይሞክሩም ያሉት ሌተናል ጀነራል ይልማ መርዳሳ እኛም ሀገራችን ለመጠበቅ ከመቼውም ጊዜ በላይ ከፍተኛ የዝግጁነት አቅም ገንብተናል ብለዋል። ሶስተኛ አየር ምድብ የምስራቁን የአየር ክልል በንቃት እየተከታተለ የሚገኝ በድልና በመስዋዕትነት የደመቀ አኩሪ ታሪክ ያለው መሆኑንም ሌተናል ጀነራል ይልማ መርዳሳ ገልጸዋል። የሶስተኛው አየር ምድብ አዛዥ ኮሎኔል ደረጀ ቡሽሬ በበኩላቸው አየር ምድቡ ሀገር የህልውና አደጋ በወደቀችባቸው ዘመናቶች ሁሉ ከጫፍ እስከ ጫፍ እየተወረወረ የተሰጠውን ግዳጅና ተልዕኮ በብቃት የተወጣ ነው ብለዋል። አሸባሪዎችን ድባቅ የመታ የጀግኖች መፍለቂያ ነው ያሉት ኮሎኔል ደረጀ ቡሽሬ በቀጣይነትም አየር ኃይላችንን የያዘው ለታላቅ ሀገር ታላቅ ተቋም የመገንባት ራዕይ ከግብ እንዲደርስ በቁርጠኝነት እንደሚሰራ ተናግረዋል። በፕሮግራሙ ላይ ምድቡን በተለያየ መንገድ ለደገፉ አካላት የእውቅናና የምስጋና ሰርተፍኬት ተበርክቷል። ዘገባው የይታያል ምህረት ነው። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጁነት ላይ እንገኛለን አሉ ፊልድ ማርሻል ብርሃኑ ጁላ። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና አንዳንድ የሶማሊያ ገዥ መደቦች ከታሪካዊ ጠላቶቻችን ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር ነው ብለዋል።
በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ሀገራችንን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባል ብለዋል ፊልድ ማርሻል ብርሃኑ ጁላ። በምስራቅ እዝ 47ኛ የምስረታ ክብረ በዓል የመዝጊያ ዝግጅት ላይ በመገኘት ንግግር ያደረጉት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ እዙ በተመሰረተበት የምስራቃዊ አካባቢና በመላው ሀገራችን በርካታ የጀግነት ተጋድሎችን እየፈጸመ መምጣቱ በታሪክ ሲዘከርና ቀጣዩ ትውልድም አጠናክሮ እያስቀጠለው የሚሄድ መሆኑን ገልጸዋል። ሰራዊቱ የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጁነት ደረጃ ላይ እንደሚገኝም አረጋግጠዋል። በዓሉ ሲከበር ሀገራችን ከድህነት አዙሪት ለመላቀቅ እየጣረችና የሀገራችን ታሪካዊ ጠላቶች ስጋት ለመደቀን እየሞከሩ ባሉበት ጊዜ መሆኑ ለየት እንደሚያደርገው የገለጹት ፊልድ ማርሻል ብርሃኑ ጁላ፣ እዙ ዛሬም እንደ ትናንቱ ያለውን ዝግጁነት በማጠናከር ለሚሰጠው ማንኛውም ግዳጅ እንዲዘጋጅ አሳስበዋል። በቋንቋ፣ በባህልና በሃይማኖት ከኢትዮጵያ ጋር አንድ ለሆነው ለሶማሊያ የወንድም ሕዝብ ሰላምና ልማት ከፍተኛ መስዋዕትነት መከፈሉን ያወሱት ፊልድ ማርሻል ብርሃኑ፣ የኢትዮጵያ ሰራዊት ደግፎ ያቋቋማቸውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችንና ከውስጥ ባንዳዎች ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር መሆኑን አነስተዋል። የሶማሊያ ገዢዎች የታሪካዊ ጠላቶቻችንን ዓላማ ለማስፈጸም እያደረጉት ያለውን ያልተገባ እንቅስቃሴ በሶማሊያ ሕዝብ ዘንድ በግልጽ ተቃውሞ መግጠሙን የገለጹት ፊልድ ማርሻል ብርሃኑ ጁላ፣ በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንሰስት ሕይወታችን ለምንሰጣት ሀገራችን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባል ብለዋል። ዘገባው የብዙአየሁ ተሾመ ነው። የኢትዮጵያ ፖሊስ ዩኒቨርሲቲ ከፍተኛና መካከለኛ የማዕረግ እድገት ስልጠና የወሰዱ የፖሊስ መኮንኖችን በደማቅ ስነ ስርዓት አስመረቀ። የኢትዮጵያ ፌዴራል ፖሊስ ወንጀል መከላከል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ጀነራል መላኩ ፈንታ በምረቃ ስነ ስርዓቱ ላይ በሰጡት የስራ መመሪያ፣ ዛሬ የሪፎርም ቀን በምናስብበት በዚህ ዕለት የፌዴራል ፖሊስን የሪፎርም ስኬት መናገር ታሪካዊ ነው ብለው፣ የፖሊስ ሰራዊቱ በአስተሳሰቡ፣ በአካላዊ ዝግጅቱ ተገቢውን የፖሊስ ቁመና ይዞ ያጋጠሙ የጸጥታ ችግሮችን በብቃት በመከላከል የሕይወት መስዋዕትነትን በመክፈል ጭምር ሀገርን እንዳጸና ተናግረዋል። በመላ ሀገራችን ተንቀሳቅሶ የሕዝብን ደህንነት የሚጠብቀውን የፖሊስ ሰራዊት በተሟላ ግብዓትና አቅርቦት ለመደገፍ ዘመናዊ የሎጂስቲክ አቅም እንዲፈጠር በማድረግ ከተለመደው አሰራር በመውጣት ቴክኖሎጂን የታጠቀ ፖሊስ እየተገነባ መሆኑን ገልጸዋል። ተመራቂ መኮንኖቹ ዓለም አቀፋዊ፣ ቀጣናዊ፣ ሀገራዊ ሁኔታዎችን በሚገባ በማወቅ ሁልጊዜ በመረጃ ላይ የተመሰረተ ጠንካራና አስተዋይ የሕዝብ አገልጋይ መሆን እንዳለባቸው በሰጡት የስራ መመሪያ አሳስበዋል። በኢትዮጵያ ፖሊስ ዩኒቨርሲቲ የስልጠና ምክትል ፕሬዚደንት ረዳት ኮሚሽነር ደረጀ አስፋው በበኩላቸው፣ ዩኒቨርሲቲው እንደ ሀገር የፖሊስን የመፈጸም አቅምና የአመራርነት ብቃትን በማሳደግ ረገድ ተተኪ የተማረ የፖሊስ መኮንኖችን ዘርፈ ብዙ ተግባራትን እያከናወነ መሆኑን ተናግረዋል። ዘገባው የፌዴራል ፖሊስ ኮሚሽን ነው። ምስራቅ እዝ 47ኛ ዓመት የምስረታ በዓሉን በስኬት ማጠናቀቁን አስታወቀ። እዙ ላለፉት 47 ዓመታት ሲያከናውናቸው የነበረውን የግዳጅ ውሎችና አውደ ውጊያዎችን በመጽሐፍ፣ በዶክመንታሪ፣ በፎቶ አውደ ርዕይ እና ሙዚቃ በማሳተም ታሪክ ለትውልድ እንዲሸጋገር አድርጓል። የእዙ ምስረታ በዓል ላይ የተለያዩ የግንባታ ስራዎች ተመርቀው ወደ ስራ መግባታቸውን የጠቆሙት የእዙ አዛዥ ሌተናል ጀነራል መሐመድ ተሰማ፣ ጥሪ የተደረገላቸው እንግዶችና የክብር እንግዳው ለተደረገላቸው መስተንግዶ ምስጋና ማቅረባቸውን ተናግረዋል። የምስራቅ እዝ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በእዙ 47ኛ ዓመት የምስረታ በዓል እንዲሳካ ትልቅ አስተዋጽኦ ላበረከቱ አካላት በሙሉ እንዲሁም ለመከላከያ ሚዲያ፣ ለሁሉም ክልሎችና ሀገር አቀፍ ሚዲያዎች፣ ለምስራቅ አጎራባች ክልል ህዝቦች ምስጋና አቅርበዋል ሲል የዘገበው አወል መሐመድ ነው። በተያያዘ ዜና የምስራቁ ጮራ የኢትዮጵያ ወታደሮች ነን በሚል መሪ ቃል ሲከበር የቆየው የምስራቅ እዝ 47ኛ ዓመት የምስረታ በዓል ማጠቃለያ በሐረር ስታዲየም በነበረ መርሃ ግብር ሲጠናቀቅ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን ባድሪ፣ የድሬዳዋ ከተማ ከንቲባ ከድር ጀዋርን ጨምሮ ጀኔራል መኮንኖች፣ የመንግስት የስራ ኃላፊዎችና የሐረር ከተማ ነዋሪዎች ተገኝተዋል።
የማጠቃለያ ፕሮግራሙ ማስጀመሪያ ላይ የምስራቅ እዝ አዛዥ ሌተናል ጀነራል መሐመድ ተሰማ እንዳሉት፣ የምስራቅ እዝ የምስረታ በዓል ዋነኛ ዓላማ እዙ ወርቃማ የድል ታሪኩን ከነ ሙሉ ክብሩ ማስጠበቅና ወደ ላቀ ድል የሚያሸጋግሩ ዝግጁነትን ከነተሟላ የማድረግ አቅም ጋር ማረጋገጥ ነው ብለዋል። ከዚያድ ባሬ እብሪት ወረራ ቅልበሳ እስከ ምስራቅ ኢትዮጵያ ሸማቂና ሽብርተኛን መደምሰስ ብሎም በሰሜን ኢትዮጵያ ተራሮች በድል ማንጸባረቅ የቻለው አኩሪ ታሪክ አስመዝጋቢው ምስራቅ እዝ ከፖለቲካ፣ ከእምነት፣ ማንኛውም ወገንተኝነት ነጻ በሆነ አግባብ ለኢትዮጵያ ሰላም ማንኛውንም መስዋዕትነት እንከፍላለን ሲሉም አዛዡ ተናግረዋል። ሌተናል ጀነራል መሐመድ ተሰማ ለበዓሉ በስኬት መጠናቀቅ አስተዋጽኦ ላበረከቱ አካላትም ምስጋና አቅርበዋል። በዝግጅቱ ላይ የምስራቅ እዝ ያሳተመው የምስራቁ ጮራ የተሰኘ አንድ መጽሐፍ በ2 ሚሊዮን ብር ተሸጠ። የምስራቅ እዝ 47ኛ ዓመት የምስረታ በዓልን ሲያከብር ያሳተመው የእዙን ከምስረታ ጀምሮ እስካሁን ድረስ ለአገር ሰላምና እድገት፣ ለዳር ድንበር መከበር ያበረከተውን አስተዋጽኦ፣ የተከፈለውን መስዋዕትነት የሚያትተው የምስራቁ ጮራ የተሰኘ መጽሐፍ በበዓሉ ማጠቃለያ ፕሮግራም ላይ በተደረገው ጨረታ አንዱ መጽሐፍ በ2 ሚሊዮን ብር ተሸጧል። መጽሐፉን በጨረታ ያሸነፉት አቶ ወልደ ጊዮርጊስ ይልቃል እንደተናገሩት፣ ምስራቅ እዝ 47ኛ ዓመት የምስረታ በዓሉን ከማህበረሰቡ ጋር ማክበሩ ወታደሩ ለአገሩና ለሕዝቡ ምን ያክል ዋጋ እየከፈለ እንዳለ የተረዱበት መሆኑን አውስተው፣ እንደዚህ አይነት ወታደራዊ መጽሐፍቶች ሰራዊቱ ለአገሩና ለሕዝቡ ሰላምና መረጋጋት እየከፈለ ያለውን መስዋዕትነት ለትውልድ ለማስተላለፍ ያላቸው ፋይዳ ከፍተኛ በመሆኑ የምስራቁ ጮራ የተሰኘ መጽሐፍም የሰራዊቱን ገድልና ጀግነት ያካተተ መሆኑን በመረዳቴ መጽሐፉን ገዝቼዋለሁ ብለዋል። ሰራዊቱ ለአገሩ እየከፈለ ያለውን መስዋዕትነት በተገቢው መንገድ ሰንዶና ጽፎ ለትውልድ በማስተላለፍ የሀገራችን መከላከያ ሰራዊት ይችን ሀገር እንዴት አድርጎ ወደ ዛሬ እንዳሻገራት ለመጪው ትውልድ ማስተላለፍ ተገቢ በመሆኑና የመጽሐፉ ሽያጭ ለሀገራቸው ሰላምና እድገት ሲዋደቁ ጉዳት ለገጠማቸው ጀግኖች መደጎሚያና ለምስራቅ እዝ ለሚያስገነባው ቤተ መጻሕፍት እንደሚውል በመረዳቴ ይህንን ታሪካዊ መጽሐፍ በከፍተኛ ዋጋ ለመግዛት ችያለሁ ብለዋል። የምስራቁ ጮራ መጽሐፍ ሽያጭ 50% ለጀግኖች አምባና ቀሪው 50% ለቤተ መጽሐፍ ግንባታ የሚውል መሆኑን በዝግጅቱ ላይ ተገልጧል ሲል የዘገበው አወል መሐመድ ነው። የውጭ ዜና። ሱዳን። የፈጥኖ ደራሽ ኃይሎች ጦር በሴናር ከተማ 31 ሰዎች መግደሉን የመብት ተሟጋች ቡድን መግለጹን ተከትሎ የተባበሩት መንግስታት ድርጅት ልዑክ ዓለም አቀፍ ሰላም አስከባሪ ወደ ሱዳን እንዲገባ ባጠናቀቅነው ሳምንት ሀሳብ አቅርቧል። የሱዳን ፈጥኖ ደራሽ ኃይሎች ጦር በደቡብ ምስራቅ ሱዳን በምትገኘው ሴናር ከተማ ላይ እንደ አዲስ ጥቃት ከከፈተበት ጀምሮ ቢያንስ 31 ሰዎችን መግደሉና ሌሎች 100 የሚሆኑትን ደግሞ ማቁሰሉን የመብት ተሟጋች ቡድኑ ገልጿል። የንጹሐን ሞትን እና የሰብአዊ መብቶች ጥሰትን የሚከታተሉ የአደጋ ጊዜ የሕግ ባለሙያዎች እንዳሉት ዋናውን የገበያ ቦታ ጨምሮ በርካታ የከተማው አካባቢዎች በፈጥኖ ደራሽ ኃይሎች ጦር ከባድ መሳሪያ ጥቃት ደርሶባቸዋል። የሴናር ከተማ አብዛኛውን ክፍልና ቢያንስ የሱዳንን ግማሽ የተቆጣጠረው የፈጥኖ ደራሽ ኃይሎች ጦር ወደ ደቡብ ምስራቅ የሚያደርገው ግስጋሴ እየጣለ ባለው ከባድ ዝናብ ምክንያት ፍጥነቱን ቀንሷል። የፈጥኖ ደራሽ ኃይሎች ጦር ከሱዳን ጦር ጋር እያካሄደ ያለው ጦርነት በዓለም ላይ ከባድ የተባለው የሰብአዊ ቀውስ እንዲፈጠር፣ በ10 ሺዎች የሚቆጠሩ ንጹሐን ዜጎች ደግሞ እንዲሞቱና አብዛኛውን የሱዳን መሠረተ ልማት እንዲወድም አድርጓል ተብሏል።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው።
እንችላለን ስንል በህብራዊ ክንዳችን ጠላትን ደጋግመን ያሳፈርንበት ሕያው ታሪክ ስላለን ነው ሲሉ አስቻለው ሌንጫ የጻፉትን ጽሑፍ ላስኮመኮመህ ነው ወዳጄ። ያዝማ ጦርነት የሚወደስ ጉዳይ አይደለም፣ ነገር ግን ሳንጋብዘው ደጋግሞ ጎብኝቶናል ሲሉ ይጀምራሉ አስቻለው ሌንጫ። ታዲያ የጎበኙን ሁሉ የውጭ ወራሪዎች ጥቃት ድል እየነሳን ወራሪን አሳፍረን ሀገራችንን በህብራዊ ክንዳችን በነጻነት ዛሬ ላይ አድርሰናታል። በ1900 ዓመተ ምህረት ከድፍን አፍሪካ የቀደመው የዘመናዊ ሰራዊት ግንባታን የጦር ሚኒስቴር ማቋቋም መጀመራችን የታሪክ ዶሴያችንን ስናገላብጥ ይነግረናል። በ1942 ዓመተ ምህረት ደግሞ የሰራዊት ግንባታችን ተመንድጎ የሜካናይዝድ ኃይል 10ኛው ሜካናይዝድ በሚል ስያሜ ስለመመስረቱ የሀገራችን ወታደራዊ ታሪክ ላይ ተሰንዶ እናገኘዋለን የሚሉት አስቻለው ሌንጫ ስለ ሜካናይዝድ ኃይል ምስረታ ያነሱና የሜካናይዝድ ኃይላችን ምስረታው እውን የሆነው በ1942 ዓመተ ምህረት ነው ይሉና ይቀጥላሉ። ይሁን እንጂ በዘመናዊነት ጠብሰቅ ብሎ የማድረግ አቅሙ ከፍ ያለው የዚያድ ባሬን ወረራ ተከትሎና ከዚያ ወዲህ በተሰሩ ስራዎች ነው። ዕድሜ ጠገቡና ታሪክ ከብዙ የሜካናይዝድ ኃይላችን አሁን ላይ ከነባር ልምዱና ተደጋጋሚ ጦርነቶች የተግባር ችሎታው ከድል ወደ ድል እየተሸጋገረ ዛሬ ላይ ደርሷል። ከዘመናዊ ሰራዊት አኳያ በ1942 አልን እንጂ ገበየሁ ቢሞት ተተካ ባልቻ፣ መድፍ አገላባጭ በቻ ለብቻ የሚል ስንኝ ያስቋጠረው የአድዋ ድል ትርክትንም ሆነ ከዚያ በቀደመ ዘመን የአጼ ቴዎድሮስን የሴቫስቶፖል እውን ማድረግ ታሪካችን ዘንግተን አይደለም። ሀገራዊ ብሔራዊ ጥቅምን ለማስጠበቅ ሉዓላዊነታችን ከነተሟላ ክብሩ ለማጽናት በተባበረ ህብራዊ ክንድ አሁን ላይ እጅጉን በዘመነና የወታደራዊ ቴክኖሎጂ ትሩፋቶችን በተላበሰ አኳኋን ኢትዮጵያን የሚያኮራ የሜካናይዝድ ኃይላችን አሁን ላይ በአስተማማኝነቱ ስንዱ ሆኗል። የጀግናው ሰራዊታችን ሁነኛ የማድረግ አቅም ማሳያ ሆኖ ያለው አሁናዊው የሜካናይዝድ ኃይላችን ሀገራዊ ስጋትን፣ ቀጠናዊ እውነታን ታሳቢ ባደረገ ሁኔታ ጥንቅቅ ባለ አደረጃጀት በየግዳጅ ቀጣናው ዝግጁነቱን አረጋግጦ ይገኛል። በነገራችን ላይ የዓለማችን ተለዋዋጭ ተገማች ሁኔታዎች ሲጤኑ የወታደራዊ ቴክኖሎጂ በየጊዜው መሻሻል፣ የቀጠናዊ የስጋት መልኮች መለዋወጥ የወታደራዊ ሳይንስ እውቀትና አመራርነትን ጥልቅ አድርጎታል። እናም የጀግናው መከላከያችን ሜካናይዝድ ኃይላችን ተቋማዊ የማድረግ አቅምን አስተማማኝ አድርጎ ይገኛል ስንል ይህን ሁሉ ግምት ውስጥ አስገብቶ ነው። አሁን አሁን የታሪካዊ ጠላቶቻችን በውስጥ የማባላት ሴራቸው መሻታቸው አልሰመር ሲል በደከሙ ጎረቤቶቻችን አማካኝነት ማንዣበብ ቢጀምሩም በመካከሉም በማጥቃቱም ብቃታችን ቅንጣት ጥርጣሬ እንዳይኖረን የሚያደርግ መቺ ደምሳሽ የሜካናይዝድ ኃይል ገንብተን ነው። አሁን አሁን የታሪካዊ ጠላቶቻችን በውስጥ የማባላት ሴራቸው መሻታቸው አልሰምር ሲል በደከሙ ጎረቤቶቻችን አማካኝነት ማንዣበብ ቢጀምሩም በመከላከሉም በማጥቃቱም ብቃታችን ቅንጣት ጥርጣሬ እንዳይኖረን የሚያደርግ መቺ ደምሳሽ የሜካናይዝድ ኃይል ገንብተን ነው። እናም ደግሞ ታሪካችን ደጋግሞ እንዳሳየን በህብራዊ ክንዳችን ጠላትን ደጋግመን ያሳፈርን ድል ሰሪዎች መሆናችንም ልብ ይባል። ዛሬ በዝማኔ ተውቦ በዳበረ ልምድ አጊጦ በብቃትና ችሎታ አንጸባርቆ የብሔራዊ ጥቅምና ክብራችን አስጠባቂ የሆነውና የተባበሩ የኢትዮጵያ ህብራዊ አእምሮና እጆች በጥበብ ያበጁት የሜካናይዝድ ኃይላችን የሚለን ይኖረዋል በማለት ጽሑፋቸውን አጠናቀዋል። አስቻለው ሌንጫ። ወዳጄ ልቤ፣ ጳጉሜ ወር ከገባ አምስቱንም ቀን በተለያዩ የመሪ ቃል የተለያዩ መርሃ ግብሮች ሲከናወኑ ነበር። በተለይ ጳጉሜ 3 ቀን የተከበረውን ሁለንተናዊ ሉዓላዊነት በተሰኘ መሪ ቃል የተከበረው አንዱ ነበር። ታዲያንን ቀኑን የዋጀና በሰራዊቱ ስነ ልቦና ግንባታ ዋና ዳይሬክቶሬት የግንባታ ሰነዶች ዝግጅትና ስልጠና ስራዎች ዳይሬክቶሬት የተዘጋጀ ጽሑፍ ከአሁናዊ ሁኔታዎች ጋር ተገጣጥሞ ስላገኘሁት ለሞርስ ኮሚኒኬሽን ቤተሰቦች ማካፈልን ወደድኩ። በዓለም ላይ ቀደምት ሉዓላዊ ሀገር ተብላ ከሚጠቀሱ ሀገሮች መካከል ኢትዮጵያ ግንባር ቀደም ተጠቃሽ ሀገር ናት ሲል ይጀምራል የዳይሬክተሩ ጽሑፍ። ስለሆነም ኢትዮጵያ ቀደምት ሉዓላዊ ሀገር ናት ስንል በሀገረ ግዛቷ ውስጥ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮችን ያለማንም ጣልቃ ገብነት ማከናወን የሚያስችል ፍጹም የሆነ ሕጋዊ ስልጣን እና ኃላፊነት አላት ማለታችን ነው። ስለሆነም ኢትዮጵያ እንደ ሀገር ከተመሰረተችበት ጊዜ አንስቶ ሉዓላዊነቷን አስከብራ፣ ወግና ባህሏን ጠብቃ፣ ማንነቷ ሳይበረዝ ብሔራዊ ክብሯን አስጠብቃ የኖረችና እየኖረች ያለች ሀገር ናት። ይሁን እንጂ ይህንን ሉዓላዊ ስልጣኗን የሚገዳደሩ አደጋዎች በየዘመኑ ሲፈትኗትና ወደ ጦርነት ውስጥ የገባችበት አጋጣሚዎች በርካታ ናቸው። በእነዚህ አጋጣሚዎች ሁሉ እንደ ሀገር ኢትዮጵያውያን ልዩነታቸውን ወደ ጎን በመተው አንድነታቸውን ጠብቀው በፈተናዎች ሳይንበረከኩ ጠላት አፈሯን እንዳይረግጥ አየሯን እንዳይምግ በማድረግ ውድ ሕይወታቸውን ሰውተው ሉዓላዊነቷን አስከብረው በክብር አስረክበውናል። ነገር ግን ወቅት እየጠበቁ የሚነሱ ታሪካዊ ጠላቶቻችንና ተላላኪ ባንዳዎች ሉዓላዊነታችንን ለመዳፈርና ውስጣዊ ሰላማችንን ለማናጋት የተናበበና የተቀናጀ የጥፋት መንገዶችን ለመከተል አልቦዘኑም። በተለይ ለመልማትና ለማደግ የምታደርገው እንቅስቃሴ እንቅልፍ የነሳቸው ታሪካዊ ጠላቶቻችን የቆየ የጥፋት ተልዕኳቸው መልኩን እየቀያየሩ አሁንም ሉዓላዊነታችንን በሚጋፋ አኳኋን የጦርነት ነጋሪት እየጎሰሙ ናቸው። ኢትዮጵያ ከጎረቤት ሀገራት ወንድም ሕዝቦች ጋር ሰላማዊና በትብብር የማደግ መርህን መሰረት በማድረግ የጋራ ተጠቃሚነትና ጠንካራ ቀጣናዊ ትስስር መፍጠር እንጂ ጦርነትን አማራጭ መፍትሄ አድርጋ የምትወስድ ሀገር አይደለችም። ሐቁ ይህ ሆኖ ሳለ ኢትዮጵያ ለጎረቤት ሀገራት ሰላም መስፈን የከፈለችው መስዋዕትነትና አጠቃላይ ለአፍሪካ አህጉር ያበረከተችው ዘርፈ ብዙ አስተዋጽኦ ተዘንግቶ በቀጥታም ይሁን በተዘዋዋሪ ሉዓላዊነታችንን አደጋ ላይ የሚጥሉ እንቅስቃሴዎች እየተስተዋሉ ናቸው። እኛ እንደ ሰራዊት የሀገራችንን ሉዓላዊነትና ዳር ድንበሯን የማስከበር ተልዕኮ የተሰጠን፣ ለዚህም አስፈላጊውን መስዋዕትነት በመክፈል ጠላቶቻችንን ድል በመንሳትና አሳፍረን በመመለስ በክብር የተረከብናትን ሀገር እያስቀጠልን እንገኛለን። ዛሬም ቢሆን ብሔራዊ ጥቅማችንን ለማስከበርና የተፈጥሮ ሀብታችንን ለመጠቀም የምናደርገውን ሕጋዊ እንቅስቃሴ ለማደናቀፍና ተላላኪ ባንዳዎችን ተጠቅመው ሀገራችንን ለማተራመስ የሚፍጨረጨሩ ጠላቶቻችንን እየተጠራሩ የጥፋት ሴራቸውን እየሸረቡ ናቸው። ስለሆነም በየደረጃው ያሉ የሰራዊታችን አመራሮችና አባላት የጠላትን የተቀናጀ እንቅስቃሴና በሀገራችን ሉዓላዊነት ላይ የሚደቅነውን አደጋ በሚገባ በመረዳት ለማንኛውም ተልእኮና ግዳጅ ዝግጁነታችንን ማረጋገጥ ከመቼውም ጊዜ በላይ የግድ የሚልበት ወቅት ላይ እንገኛለን ይላል የዳይሬክተሩ ጽሑፍ። ከጸረ ሽምቅ ግዳጃችን ጎን ለጎን የሰራዊታችን ሁለንተናዊ ዝግጁነትን የሚያረጋግጡ የስነ ልቦና ግንባታና በማዕከልና በክፍሎች የሚካሄዱ ስልጠናዎችን ቀጣይ ለሚሰጠን ተልእኮና ግዳጅ መሳካት አቅም በሚፈጥር አግባብ በማከናወን ውስጣዊ አንድነቱ የተጠናከረና ሁለንተናዊ ዝግጁነቱ የላቀ ክፍለ ግንባታችን አጠናክረን መቀጠል ይኖርብናል በማለት ዕለቱን አስመልክቶ የተዘጋጀው የዳይሬክቶሬቱ ጽሑፍ አብቅቷል። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ተናጋሪ ላይ ትለጠፍ።
ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ እስከ ዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ስንደናቀፍ እኔን የምንል፣ በሀዘኑ በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆንን። ጀግና የሚያፈራ ማህፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ የሞርስ ኮሚኒኬሽን አጋፋሪያችሁ ኢዮብ ደመቀ ምስል ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን። ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎላይን ተነፍቶ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችን በሞርስ ኮሚኒኬሽን ዩቲዩብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ፣ ሌላው በሞርስ ኮሚኒኬሽን ፌስቡክ ላይ በፍቅርና በውዴታ እየተከታተሉ መሆኑ አግኝቷቸዋል። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን። እናም እርስዎና ወዳጆቾ የሞርስ ኮሚኒኬሽን share፣ like፣ subscribe በማድረግ ድጋፍ እያደረጋችሁ ለሽልማት ተዘጋጁ። እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክልን ተሸላሚ እንደሚሆን ከወዲሁ እናሳውቃለን። ከዚህ ባሻገር በሀገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 ላይ መደወል ትችላላችሁ። በነገራችን ላይ የኢራኑ ፕሬዝደንት የሀገሪቷን ዋና ከተማ በሌላ ከተማ የመቀየር ሀሳብ እንዳላቸው ተናገሩ። ፕሬዝደንቱ ዋና ከተማዋን መቀየር የፈለጉት በቴህራን ባለው ከፍተኛ የአየር ብክለትና የመሬት ጥበት ምክንያት ነው። ከ1786 ጀምሮ የኢራን መዲና በመሆን እያገለገለች የምትገኘው ቴህራን የ9.4 ሚሊዮን ዜጎች መኖሪያ ናት። የኢራኑ ፕሬዝደንት መሱድ ፔዜሽኪያን የኢራን ዋና ከተማ ለማዘዋወር ፍላጎት እንዳላቸው ተናግረዋል። ባሳለፍነው ሐምሌ ወር ወደ ስልጣን የመጡት ፕሬዝደንቱ በከተማዋ የሚገኙ መሰረታዊ ችግሮች ለሀገሪቱ ርዕሰ መዲናነት እንዳትመጥን እያደረጓት ይገኛሉ ብለዋል። የመሬት ጥበት፣ የውሃ እጥረትና ከፍተኛ የአየር ብክለት ለመዲናዋ እድገት እንቅፋት ሆነዋል ያሉት ፕሬዝደንቱ ሀገሪቷን የሚመጥናት አዲስ ዋና ከተማ እንደሚያስፈልጋት ገልጸዋል። ኢራን በአስገድዶ መድፈር ወንጀል ጥፋተኛ የተባለን ወንጀለኛም በስቅላት የቀጣችው በዚህ ሰሞን መሆኑን ሰምተናል። ፕሬዚዳንቱ ቴህራን መፍትሄ ልናበጅላቸው በማንችላቸው ችግሮች ተከባለች፣ የተሻለ አማራጭ የሚሆን የሀገሪቱን ፖለቲካና ኢኮኖሚ ማዕከል ወደ ሌላ ከተማ ማዘዋወር አማራጭ ነው ሲሉም ተደምጠዋል። አሁን ባለው ሁኔታ ዜጎች ከተማዋን እንዲለቁ ከማድረግ ይልቅ መንግስት መቀመጫውና ቢሮውን ቢያዘዋውር ዜጎች ሊከተሉት እንደሚችሉ ነው የተናገሩት። የኢራን ዋና ከተማም የመቀየር ሀሳብ ሲቀርብ ለመጀመሪያ ጊዜ አይደለም። ከ2005 2013 በስልጣን የነበሩት ፕሬዚደንት ማህሙድ አሕመድ ነጃድ ይህንኑ ሀሳብ አቅርበው ፓርላማው ጉዳዩን የሚያጠና ልዩ ካውንስል አቋቁሞ ነበር። አዲሱ ዋና ከተማ የት ሊሆን እንደሚችል በይፋ ያልተነገረ ሲሆን ከሀገሪቷ ደቡባዊ የባህር ዳርቻ ከተሞች መካከል በአንዱ ሊሆን እንደሚችል ፕሬዚደንቱ ፍንጭ ሰጥተዋል። ዋና ከተማው ዋነኛ ንግድ መተላለፊያ ወደሆነው ፐርዢያን ገልፍ መጠጋት ቢችል ኢኮኖሚያዊ ጠቀሜታ ይኖረዋል ተብሏል። ፕሬዚደንቱ ከባህር ዳርቻዎች ወደ ማዕከላዊ ገበያ የምንጓጓዝበትን ዋጋ ስለሚቀንስ ምርቶቹን በተሻለ ዋጋ በገበያ ውስጥ ለማቅረብ ያስችለናል። ከዚህ ባለፈም የሀገሪቱ የውጭና ገቢ ንግድ በሚካሄድበት አቅራቢያ መንግስት መገኘቱ የተሻለ የንግድ ስርዓት እንዲኖር ያደርጋል ብለዋል። የፕሬዝደንቱን ሀሳብ የተቃወሙት በ1990 የቴህራን ከንቲባ የነበሩት ጎላም ሐሴን ካርባሺ ሀሳቡ አደገኛ፣ መንግስትን በርካታ ወጪ የሚያስወጣና ሁለተኛ ከፍተኛ ችግር ያለባቸውን ከተሞች የሚፈጥር ነው ሲሉ ተችተዋል። ሳንሰነባበት ይህ የያዝነው አዲስ ዓመት በተጠናቀቀው ዓመት ውስጥ የሰማነው መጥፎ ዜና በጥሩ የሚተካበት ዓመት እንዲሆን እንመኛለን። ደግ መመኘት ጥሩ ነው፣ ጥሩውን ማቅረብ ነውና። ደግሞም እስካሁን ያስተዋልነው ክፋት ሁሉ ከእንግዲህ ወደ ነበረበት ደግነት ይመለሳል። ዘንድሮማ ችግራችን ይፈታል። ዘመኑ አዲስ ነውና በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች መመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላት፣ ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። መልካም አዲስ ዓመት እንዲሆን ተመኝቻለሁ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን።
ለብሔራዊ ሰንደቅ ክብር ተላ
ይህ ሞርስ ነው።